أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ለመጠየቅ ፈልጌ ነበር ትላለች፣ ወይም ፈልጌ ነው ትላለች። ቁጥር አንድ ጥያቄ አው ቁጥር አንድ ጥያቄ፣ አላህ سبحانه وتعالى አንድ ሰው ከመሞቱ በፊት በምን እንደሚሞት፣ መቼ እንደሚሞት፣ የት እንደሚሞት ያውቃል። ወይም ለምሳሌ አንድ ሰው ታንቆ ከሞተ ያ ሰው ታንቆ እንደሚሞት ያውቃል ማለት ነው። እና ካወቀ ያ ሰው ራሱን ሲያጠፋ ሐራም ለምን ይሆናል የሚል ጥያቄ እህታችን አንስታለች። ኸይረን፣ አላሁ ስብሓነሁ ወተዓላ ቅድሚያ ነገራቶችን አዋቂ የሆነ አምላክ መሆኑ የሚታወቅ የሆነ ነገር ነው። ወላሁ ቢኩል ሸይን ዓሊም ብሎ አላህ ተናግሯልና ካኢነን ካነ አው ለም የኩን ማለት ነው። የተከሰተ ነገርም ሆነ ተከስቶ ያለፈ የሆነ ነገርም ሆነ ወደፊት የሚከሰት የሆነ ነገርም ቢሆን አላሁ ስብሓነሁ ወተዓላ አዋቂ የሆነ አምላክ ነው። ዓሊሙ ልገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐደን ኢላ መን እርተዳ ሚን ረሱል ፈኢነሁ የስልኩ ሚን በይኒ የደይህ ወሚን ኸልፊሂ ረሰዳ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። የሩቅ ምስጢርና ስውር የሆነን ምስጢር አዋቂ የሆነ አምላክ ነው አምላካችን አላሁ ስብሓነሁ ወተዓላ። እና ወደፊት የሚከሰት የሆነን ነገር ያውቃል አላህ። ባሪያዎች ደግሞ የሚፈጽሙት የሆነውን ተግባር ከመከሰቱ በፊት፣ ከመፈጸማቸው በፊት፣ በል ከመፈጠራቸው በፊት አላሁ ስብሓነሁ ወተዓላ ያውቀዋል። ማን ከተፈጠረ በኋላ ምን እንደሚፈጽም ያውቃል አላሁ ስብሓነሁ ወተዓላ። ከመሆኑ ጋር ግን አስገደደ ማለት ላይ አይጠቁም። ቅድሚያ መጀመሪያ መራቲቡል ቀደር መታወቅ መቻል አለበት። መራቲቡል ቀደሪ አርበዓ መሆናቸው፣ አራት ደረጃዎች እንዳሉት ቀደር ማለት ነው። የመጀመሪያው የቀደር ደረጃ አልዕልም የተሰኘው ነው። አላሁ ስብሓነሁ ወተዓላ ነገራቶችን ያወቀ መሆኑ፣ ወደፊት የሚከሰቱ የሆኑ ነገራቶችም ሆኑ ተከስተው ያለፉ የሆኑ ነገራቶችን አዋቂ የሆነ አምላክ ነው አላሁ ስብሓነሁ ወተዓላ። በሁለተኛ ደረጃ አልኪታባ የተሰኘው ነው፣ መጻፍ የተሰኘው ነው። ያወቀውን ነገር አላሁ ስብሓነሁ ወተዓላ ጽፎታል። ለውሑል መሕፉዝ የተሰኘው ጥብቅ ሰሌዳ ላይ አላህ ጽፎታል። በሶስተኛ ደረጃ ደግሞ አልመሺአ የተሰኘው ነው፣ መፈለግ የተባለው ነው። አላህ ያወቀ ማን ነው አውቆ የጻፈ የሆነውን ነገር ደግሞ እንዲከሰት ፈለገ። ዱንያ ምድር ላይ በተጨባጭ እንዲከሰት መፈለጉ ማለት ነው። በአራተኛ ደረጃ አልኢጃድ ወይም ደግሞ አልኸልቅ የተሰኘው ነው። ማስገኘትና መፍጠር የተባለው ነው። የፈለገውን ነገር እንዲከሰት ማለት ነው። የፈለገ የሆነውን ነገር ያስከስተዋል፣ እንዲፈጠር እንዲከሰት ያደርገዋል አላሁ ስብሓነሁ ወተዓላ። እነዚህ አራቶቹ መራቲቦችና ደረጃዎች አሉ ቀደርን በተመለከተ። እና አላሁ ስብሓነሁ ወተዓላ አስገዳጅ አይደለም። ለባሪያው ፍላጎትና ምርጫና ችሎታን እንደሰጠው የሚታወቅ የሆነ ነገር ነው። ለባሪያው ችሎታ እንደሰጠ አላሁ ስብሓነሁ ወተዓላ ምን ይላል? ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ኢና አዕተድና ሊዛሊሚነ ናራን አሓጠ ቢሂም ሱራዲቁሃ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። የፈለገ ይመን የፈለገ ደግሞ ይካድ ይላል። ፍላጎት እንዳለን አጸደቀልን፣ ፍላጎት ሰጥቶናል። ሐታ አእምሯችን ላይ እኛ በነፃነት የምንተገብረው የሆነውን ተግባር እንደምንፈጽምም ደግሞ አእምሯችን ላይ የተጋረጠ የሆነ እውነታ ነው። እንደሚታወቀው ከአእምሯችን ልንፍቀው የማንችለው የሆነ እውነታ ነው። ስለዚህ በፍላጎታችን መሰረት እንደምንፈጽም መሰለን ጠያቂ እህታችን ይህን ጥያቄ ስትጠይቅ ተገዳ እንዳልጠየቀችና በፍላጎቷ በምርጫዋ እንደጠየቀችው ራሷ ወይም አእምሯ ላይ ይህ ነገር እንደሚያቃጭልባት ግልጽና ግልጽ የሆነ ነገር ነው። ስለዚህ አላሁ ስብሓነሁ ወተዓላ ምርጫን ሰጥቶናል፣ ፍላጎትን ሰጥቶናል ማለት ነው። በመቀጠልም ፍላጎትና ምርጫ መሰጠቱ ምንም ጥቅም የለውም ብቻውን፣ ችሎታን ሰጥቶናል አላሁ ስብሓነሁ ወተዓላ የምንፈጽምበት የሆነን ነገር ማለት ነው። የፈለግነውን ነገር የመረጥነውን ነገር የምንፈጽምበት የሆነን ችሎታ አላህ ለግሶናል፣ ሰጥቶናል። ቃለ አላሁ ስብሓነሁ ወተዓላ ወገደው ዐላ ሐርድን ቃዲሪን ብሎ አላህ ተናግሯል። ወገደው ተጓዙ ይላል፣ በማለዳ ማለዱ ይላል አላሁ ስብሓነሁ ወተዓላ። ዐላ ሐርድን አይ ዐላ ቁወትን ቃዲሪን፣ ቻዮች ሆነው ሳሉ በብርታት ላይ በጉልበት ላይ በኃይል ላይ እያሉ ቻዮች ሆነው ሳሉ ማለዱ በጧት ይላል አላሁ ስብሓነሁ ወተዓላ። ስለዚህ ቁድራና ችሎታን ሰጥቷቸዋል። ባሪያዎች የሚተገብሩበት የሆነን ተግባራቸውን የሚተገብሩበት የሆነን ችሎታ ሰጥቷቸዋል። ስለዚህ እስከሆነ ድረስ አላሁ ስብሓነሁ ወተዓላ ፍጡራኖች ከመፈጠራቸው በፊት ከተፈጠሩ እንደሚፈጠሩ ያውቃል። ከተፈጠሩ በኋላ ደግሞ በተሰጣቸው ችሎታና ምርጫና ፍላጎት በነፃነት የሚተገብሩት የሆነውን ተግባር ቀድሞ አወቀው፣ ጻፈው ማለት ነው። አለቀ። ከዚህ ውጭ አላሁ ስብሓነሁ ወተዓላ አስገደደ ማለት አይደለም። ስለዚህ የት አለ ማስገደድ?
ቀደር የሚባለው ነገር ማስገደድ ላይ ይጠቁማል የሚባለው አባባል ባጢልና ከንቱ የሆነ አመለካከት ነው የሚሆነው። ስለዚህ አላሁ ስብሓነሁ ወተዓላ አላስገደደንም። በችሎታችን፣ በምርጫችን፣ በፍላጎታችንና እንዲሁም ደግሞ በእኽትያር የምንፈጽም የሆነውን ተግባራችንን ቀድሞ አውቆት አላሁ ስብሓነሁ ወተዓላ ጻፈው። ከዚያ እንዲከሰት አደረገ ያ ነገር። ችሎታና ምርጫና ፍላጎትን የሰጠን አላሁ ስብሓነሁ ወተዓላ ነው። ስለዚህ ዛኔ የእኛ ተግባር ቀደርን የሚጠጋው ወደ አላህ ስብሓነሁ ወተዓላ ነው የሚሆነው። ነገር ግን ኢጃደንና እንዲሁም ከስበን ደግሞ የሚጠጋው ወደ እኛ ነው ማለት ነው። ከማስገኘትና እንዲሁም ደግሞ ከመተግበር አንጻር ደግሞ ወደኛ ይጠጋል። ኩሉ ነፍሲን ቢማ ከሰበት ረሂና ብሎ አላህ እንደተናገረው ማንኛውም ነፍስ በሰራችው እና በተገበረችው በሆነው ተግባር ተያያዥ ናት ብሎ አላህ እንደተናገረው ማለት ነው። ስለዚህ ወደኛ የእኛ ተግባር የሚጠጋው ከስብ ከመሆን አንጻርና ስራ ከመሆን አንጻር ነው። ኸልቅ ከመሆን አንጻርና ፍጡር ከመሆን አንጻርና እንዲሁም ደግሞ ከውሳኔ አንጻር ደግሞ ወደ አላህ ስብሓነሁ ወተዓላ ይጠጋል ማለት ነው። ስለዚህ በሁለቱ መካከል ፈጽሞ ግጭት የለም፣ ፍጹም የሆነ ልዩነት አለ። ወላሁ አዕለም። በሁለተኛ ደረጃ ሁለተኛው ጥያቄ ደግሞ አንድ ሰው አስካሪ መጠጥ ቢደፋበት ሰውየውን ይነጅሰዋል ወይ? ለምሳሌ ጠላ ቢደፋበት ነጃሳ ይሆናል የሚል ጥያቄ አንስታለች እህታችን። መስአላ ኺላፊያ በይነ አህሊል ዕልም፣ የኢጅቲሃድ አጀንዳና ርዕስ ነው ይህ ጉዳይ። ማለት በዑለሞች መካከል የሀሳብ ልዩነት አለ። ሁለት ንግግሮች እና ሀሳቦች መንጭተዋል። ከፊል ዑለሞች ነጃሳ አይደለም የሚል አቋም አንጸባርቀዋል። ከፊሎች ደግሞ ነጂስ ነው የሚለን አቋም አንጸባርቀዋል። ነጂስ ባይ የሆኑት ዑለሞች ማስረጃ ያደረጉት يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون የሚለውን የቁርአን አንቀጽ መሰረት አድርገው ነው። رجس የሚለው بمعنى ነጂስ ማለት ነው ብለዋሉ። ይህ አያስኬድም። رجس የሚለው እዚህ ቦታ ላይ بمعنى ركس እና እንዲሁም قذر የሚለውን ትርጉም ነው የሚሰጠን። ቆሻሻ የሚለውን ትርጉም ነው እንጂ የሚሰጠን ነጂስ የሚለውን ትርጉም አይሰጠንም። ማንኛውም ቆሻሻ የሆነ ነገር ነጂስ ነው ማለት ላይ አይጠቁም። ምክንያቱም سياق الآية ይከለክለናልና ማለት ነው። የቁርአን አንቀጹ አገባባዊ ፍች ይከለክለናል። ይህም ደግሞ ኸምርን ብቻ መንጥረን አውጥተን رجس የተባለው እሱ ነው ማለትም አንችልም። አንድ አገባባዊ ፍች ላይ ብዙና በርካታ የሆኑ ወይም ደግሞ የተለያዩ የሆኑ ሀሳቦችና ነገራቶች ሰፍረዋልና ከዚያም መካከል ከኸምር ጋር አብሮ የተወሳ አለ። ያም ደግሞ إنما الخمر والميسر ቁማርም ተወስቷል። ቁማር ነጃሳ ነው ማለት አንችልም። رجس የሚለው ቁማርንም ይመለከታልና ማለት ነው። ስለዚህ ቁማር ሲጀመር ነጃሳ ነው እንል ዘንድ محسوس እና የሚዳሰስ ملموس የሆነ ነገር አይደለም፣ የሚጨበጥ የሚያዝ ነገር አይደለም። ነጃሳ ደግሞ እንደሚታወቀው የሚያዝና የሚጨበጥ የሆነ ነገር መሆን መቻል አለበት። ነጃሳ ከተባለ ነጃሳ حسية ከሆነ እየተወራ ያለው እዚህ ቦታ ላይ ነጃሳ حسية ነው። ነጃሳ معنوية ከሆነ ግን ያስኬዳል። الله سبحانه وتعالى إنما المشركون نجس ብሎ እንደተናገረው ማለት ነው። إنما المشركون نجس ብሎ አላህ እንደተናገረው ነጃሳ حسية እንጂ معنوية ማነው ነጃሳ معنوية እንጂ حسية አይደለም። ውስጣቸው የተበላሸ ውስጣቸው ነጃሳ ነው ማለት ነው የተፈለገው። እዚህ ጋርም የውስጥ ነጃሳ ከሆነ ያስኬዳል። ነገር ግን በተጨባጭ የሚታይ የሆነ የሚዳሰስ የሆነ ነጂስ ሶላትን የሚከለክል ማለት ነው። ነጃሳ እሱ ካልተወገደ ሶላት አይቻልም የሚባል የሆነ ነጃሳ ከሆነ ግን አያስኬድም። እዚህ ቦታ ላይ ቁማርም ተወስቷል። እንዲሁም በመቀጠልም ደግሞ አንሳብ የተሰኘው ማነው يا أيها الذين آمنوا إنما الخمر والميسر والأنصاب إنما الخمر والميسر والأزلام رجس من عمل الشيطان ብሎ አላህ ተናግሯልና እና አንሳቦችና ወይም ደግሞ አዝላም የተሰኘውም ተነስቷል። ይህም ከሽርክ አይነት የሚመደብ የሆነ ተግባር ነው። ይህም ጉዳይ ተነስቷል። ይህም ነጅስ ነው ማለት አንችልም እና እንደ ጥቅል ይህንን ነው ለማስረጃነት የተገለገሉት። ይህ ደግሞ አያስኬድም። አስካሪ መጠጥ የተሰራበት የሆነው ነገር ይወስነዋል። የተሰራበት ነገር ነጅስ ከሆነ ነጅስ ይሆናል። የተሰራበት ነገር ነጅስ ካልሆነ ግን በማስከሩ ብቻ ነጅስ ነው ማለት አንችልም። ማስከር ሌላ ጉዳይ ነው። ሐራም መሆኑ የተከለከለ መሆኑ ስላሰከረ ሌላ ጉዳይ ነው። ነጂስ መሆኑ ደግሞ ሌላ ጉዳይ ነው። ማንኛውም ሐራም የተባለ ነገር በሙሉ ነጂስ ነው ማለትም አንችልም። ማንኛውም ግን ነጂስ የሆነ ነገር ሐራም ነው እንደሚታወቀው። ማንኛውም ሐራም የሆነ ነገር ነጂስ አይደለም። ማንኛውም ነጂስ የሆነ ነገር ግን ሐራም ነው የሚሆነው። ምክንያቱም እሱን ማስወገድ ግድ ይሆናልና ማለት ነው ሶላት ለመስገድ። ስለዚህ ሶላትን የሚከለክል ከሆነ ሐራም ይሆናል ማለት ነው። ባጭሩ እንደ ጥቅል ይህ ነው ያለው ነገር። ትክክለኛ የሆነው አቋም የተሰራበት የሆነው ቁስና ነገር ይወስነዋል። የተሰራበት ነገር ነጂስ ከሆነ ነጂስ ይሆናል። የተሰራበት ነገር ደግሞ ነጂስ ካልሆነና ጣሂር ከሆነ ጣሂር ነው የሚሆነው። ካሰከረ ግን ሐራም ክልክል ይሆናል፣ መጠጣቱ አይፈቀድም። والله أعلم።
በሶስተኛ ደረጃ ሶስተኛው ጥያቄ አላህ ከአርሽ በላይ ተደላደለ የሚሉ ሰዎች አሉና አላህ ከአርሽ በላይ ነው ሲባል ተደላደለ ማለት ነው እንዴ? ቢያብራሩልኝ ጀዛኩሙላሁ ኸይራ የሚል ጥያቄ በሶስተኛ ደረጃ ተነስቷል። አላሁ ስብሓነሁ ወተዓላ ከአርሽ በላይ ተደላደለ የሚባለው አባባል ትክክለኛ የሆነ አባባል አይደለም። ሲጀመር እስተቀረ የሚለው ቃል ትርጉም ነው ብለንም ከሄድን ደግሞ ይህንንም አልኢማም አዛሀቢ ረሒመሁላሁ ተዓላ አልዑሉው ሊልአሊይ ልገፋር በተሰኘ በሆነው ኪታቡ ተቃውሞታል። ፈጽሞ አይቻልም። እስተቀረ የሚለው ትርጉም እስተዋ ከሚለው ቃል ጋር ማለት ነው አብሮ አይሄድም፣ ወይም እስተዋ ለሚለው ቃል ትርጉም ሊሆን አይችልም፣ ፍች ሊሆን አይችልም የሚል አቋም አንጸባርቋል። እና ብዙ አኢማዎችም ደግፈዋል ይህንን አቋም። እኔም ራሱ ይህንን አቋም እደግፋለሁኝ። ዓላ ወርተፈዐ ወሰዒደ የሚለውን አቋም ነው የምደግፈው። እስተቀረ የሚለው እስተዋ ለሚለው ቃል ማዕናና ትርጉም አይሆንም። በአማርኛ ቋንቋ ሲተረጉሙ ተደላደለ ብለው ይተረጉሙታል። ተደላደለ አይባልም። ዓላ ወርተፈዐ ወሰዒደ ከፍ አለ ነው የሚባለው። ከፍ አለ ነው እንጂ የሚባለው ተደላደለ አይባልም። እና እንደ ጥቅል ተደላደለ የሚለውን ትርጉም አይሰጠንም ነው ኢስተዋ የሚለው። አላሁ ስብሓነሁ ወተዓላ ከአርሽ በላይ ከፍ ብሏል ነው የምንለው። ከአርሽ በላይ ከፍ ብሏል ብለን ነው የምንለው። ሐታ ከአርሽ ጋር ተነካካ ማለትም አይደለም። ከአርሽ በላይ ከፍ ብሏል ብሎ ማለት ምን ማለት ነው? አርሽ ላይ ተቀመጠ ማለት ላይ ይጠቁማል? ላ። አርሽ ላይ ተጋደመ ማለት ላይ ይጠቁማል? ላ። ከአርሽ በላይ ከፍ ብሏል ብሎ ማለት ከአርሽ በላይ ያለ የሆነ አምላክ ነው አምላካችን። ከአርሽ ምንንም ነገር አይፈልግም፣ አንዳችንም ነገር አይፈልግም። በል አልዓርሽ ሙፍተቂሩን ኢለላሂ ስብሓነሁ ወተዓላ፣ ወደ አላህ ስብሓነሁ ወተዓላ ከጃይ ነው እንደውም አርሽ እንጂ አላሁ ስብሓነሁ ወተዓላ ከአርሽ ከጃይ አይደለም። ከአርሽ በላይ ከፍ ብሏል። ከአርሽ በላይ ዓለም አለ የሚሉ የሆኑ አካላቶች እንዳሉ ስውር አይደለም። አህባሾች ከአርሽ በላይ ምድር አለ፣ ቦታ አለ ብለው የሚሉ መሆናቸው ግልጽና ግልጽ ነው። ምድርና ቦታ ካለ አንድ በማስረጃ ያጽድቁ። በሁለተኛ ደረጃ ደግሞ ወስደው ማሳየት የሚችሉ ከሆኑ ደግሞ ምድር የሚባለው መሬት የሚባል ነገር ቦታ የሚባል ነገር መኖሩን ማሳየት የሚችሉ ከሆነ ደግሞ ወስደው ያሳዩን ነው የምንለው እንጂ ያልመጣን ነገር መዘበታተርና ማውራት ይህ ትክክለኛ የሆነ ጉዳይ አይደለም። لا خارج العالم ولا ማነው لا داخل العالم ولا خارجه የሚባለውን ፍልስፍና ሊተው ይገባል አህባሾች። ይህ ፍልስፍና ነው፣ የፍልስፍና ውጤት ነው እንጂ ሸሪዓችን እንደዚህ አይነት ንግግር ፈጽሞ አላስቀመጥም። አላህ ከአርሽ በላይ ከፍ ብሏል ነው። الرحمن على العرش استوى ثم استوى على العرش፣ በዚህ ሁኔታ ነው የመጣው እንጂ ከአርሽ በላይ ቦታ አለ ማንትሴ إلى آخره የሚባል ነገር ፈጽሞ አልመጣም። እንደ ጥቅል ተደላደለ የሚለውን ቃል መራቅ እጅግ በጣም ተገቢ ነው የሚሆነው እላለሁኝ። ከፍ አለ የሚለውን ትርጉም ነው የሚሰጠን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።